ይህንን የሚያደርጉ ሰዎች እግዚአብሔር አሁን ይህንን የድንጋይ ልቦና አውጥቶ የሥጋ ልብ እንዲሰጣቸው እንጸልያለን። እግዚአብሔር ወደ ልቦና እንዲመልስ ይህን ጥላቻ የሚዘሩ ሰዎች፣ አዎ ጥላቻን የሚዘሩ፣ መለያየትን የሚዘሩ ሰዎች በእውነቱ የእግዚአብሔር ወገኖች እናስተውል። ማስተዋል ያስፈልጋል። ሁላችን ራሳችንን እንፈትሽ። እኛ ከዚህ ጸድተናል። እዚያ ያለው ወገናችን አንዱ በሌላው ላይ በጥይት ይቆላል። እኛ ደግሞ እዚህ በፌስቡክ በቃላት እንገላለን። አዎ ልዩነታችን እነዚያ አሸልበዋል አይመለሱም። እኛ ያቆሰልናቸው ምናልባት ያገግሙ ይሆናል። የቃላት ጦርነት የበዛበት መለያየት፣ ዘር ተኮር የሆነ ስድብና ጥላቻ፣ ይሄ ለምን ወገኖቼ? ይሄ እኮ ጣዖት ነው። ዘርን ማምለክ ጣዖት ነው። እኛ እኮ ኢትዮጵያውያን ምድር ሰማይና ምድር ታልፋለች ብሏል እኮ። ይህች ሀገርም እኮ እንደ ሌሎቹ ዓለማት ጌታ በሚመጣበት ጊዜ ሁሉም ያልፋሉ እኮ። እኛ እኮ የማያልፍ ዓለም አለን። እኛ እኮ የመጨረሻ ርስታችን ኢትዮጵያ አይደለችም። የመጨረሻ ርስታችን መንግስተ ሰማያት ናት። የእግዚአብሔር መንግስት ናት። እንዴት ልንሆን ነው? ወይስ እንዳመላችን እዚያም በብሔር በብሔር ቦታ ተዘጋጅቷል ብላችሁ ታስቡ ይሆን? ክፍል ክፍል ተዘጋጅቶልን ይሆን የምንገባበት? በእግዚአብሔር መንግስት የለም ነጭ የለም፣ ጥቁር የለም፣ አጭር የለም፣ ረጅም የለም። በእግዚአብሔር መንግስት ሁሉም አንድ ነው። ስለዚህ እኛ የእግዚአብሔር ልጆች ነን፣ አንገፋፋ። እንዲህ የሚያደርጉትን ሰዎች በተቻለ መጠን ከስድብ ይልቅ ምክር እንስጣቸው። ይሄ አይገባም እንበላቸው። አዎ ሕገ እግዚአብሔር ይከበር እንበላቸው። እኔ አሁን በእውነቱ አንዳንድ ጊዜ ግርም ይለኛል። 27 ዓመት ሙሉ ሕገ መንግስቱን የማያውቁት ሰዎች ሕገ መንግስት ተጣሰ፣ ሕገ መንግስት ተጣሰ፣ ሕገ መንግስት ተጣሰ እያሉ ላንቃቸው እስኪበጠስ ሲጮሁ እሰማለሁ። ሕገ እግዚአብሔርን አፍርሰው ሰው ሲገሉ፣ ጥፍር ሲነቅሉ፣ እግር ሲቆርጡ፣ ይሄ ምንድን ነበረ? ሕገ እግዚአብሔር አልፈረሰም? አትግደል የሚለው እግዚአብሔር ሕግ አልፈረሰም? በእግዚአብሔር ሕግ እኮ እንኳን መግደል ወንድምህን ጨርቃም ብለህ አትስደበው ይላል እኮ። ማንም ወንድሙን ጨርቃም ብሎ የሰደበ የገሃነም ፍርድ ይገባዋል እኮ ነው የሚለው መጽሐፍ። እንኳንስ ልንገለው፣ ልንሰድበው፣ ልንገፋው፣ ልንንቀው አይገባንም። ልንተባበር ነው የሚገባው፣ ልንተጋገዝ ነው የሚገባው። ስለዚህ አንገፋፋ ወገኖቼ። የጥቂት ሰዎች የቤት ስራ ፈጻሚዎች አንሁን። እኛ የገደል ማሚቶ አንሁን። እነሱ ሆ ቢሉ ገሽልጠው በልተው ጠጥተው እንደገና ደግሞ እያገረሸባቸው የትላንትና ወንበር ትዝ እያላቸው ነው የሚሰቃዩት። ሌላው ድሃው ምን በወጣው፣ ወጣቱ ምን በወጣው? ማስተዋል ያስፈልጋል። የምንከተለውንም እንወቅ፣ የሚመራንም እንወቅ። የሰላምን ድምፅ እንለይ፣ የጠብን ድምፅ እንለይ። እኔ ይገርመኛል በእውነቱ አንዳንድ ጊዜ። ነገር ግን ቅድም እንዳልኳችሁ ይደረግ። ይሄ እውነታ ተነግሮት ያላደገ ትውልድ እንዴት እናድርገው? ስለዚህ ወደ ልቦና መመለስ ያስፈልጋል። ይሄንን ነው ዛሬ ቤተ ክርስቲያን ልትናገር፣ ልታስተምር፣ ልትመክር የሚገባት። ይሄንን እውነት ነው፣ ኢትዮጵያዊነትን ነው፣ አንድነትን ነው፣ ፍቅርን ነው። ሰሜኑም፣ ምስራቁም፣ ምዕራቡም፣ ደቡብም አንድ ህዝብ ነው። አዎ አንዳንድ ግብዞች የእኛ አካባቢ ሰላም ነው ይላሉ። ጠብ ያለው በነከሌ ሰፈር ነው ይላሉ። እንዴ ደቡቡ ላይ የሚሞተውን ሰው ሰሜኑ ለምን አይቆጨውም? ወንድሙ አይደለም፣ እህቱ አይደለች፣ እናቱ አባቱ አይደለም እንደሚሞተው? አንድ አካል ናት እኮ ኢትዮጵያ፣ አንድ አካል ነው እኮ። አንዷ ጣታችንን ቢያመን መላ አካላችን በሽተኛ አይደል እንደሚሆነው? የለም እች ታማለችና ትቆረጥ እንላለን እንዴ? አንልም። ነገር ግን ዛሬ አዎ የምናየው ሁሉ የምንሰማው ሁሉ መልካም አይደለም፣ መልካም ሽታ አይደለም። እንደዚህ ሰለስቱ ደቂቅ ከእሳት ሲወጡ የጢስ ሽታ እንኳ አልነበራቸውም ይላል። ይገርማል። እሳት ውስጥ አርፍደው ሲወጡ ጢስ ጢስ እንኳን አልሸተቱም ይላል። እኛ ዛሬ ምንድን ነው ሽታችን? ሽታችን መልካም ነው፣ የመለያየት ነው። አዎ የመገንጠል ነው፣ ጦርነት የመናፈቅ ነው። ስንሰማ በአንዳንድ ቦታ ነጋሪት ሲጎሰም ይሰማል። እንዴ ኢትዮጵያውያን ጦርነት አይፈልጉም። የትላንትናው የዛሬ 20 ዓመቱ ከኤርትራውያን ወንድሞቻችን ጋር የፈሰሰው ደም መች አነሰ? የባዕድ ሀገር ሆና ነው እንዴ ኤርትራ የተዋጉት የተጋደሉት ወንድማማች እኮ ናቸው የሞቱት። በአንድ ሜዳ ላይ የወደቁት እኮ ወንድማማቾች ናቸው፣ ባዕድ አይደለም። ነገር ግን የሰዎች ፍላጎት፣ የጥቂት ሰዎች ፍላጎት አሁንም ይኸው ነው። ህዝቡ ወደ ጦርነት ወደ እሳት እንዲገባ የሚያደርገው የገበሬው ጥያቄ አይደለም፣ የድሃው ጥያቄ አይደለም፣ የብዙሃን ጥያቄ አይደለም። ጥቅም የቀረባቸው፣ ስልጣን የቀረባቸው፣ እኔ ከሞትኩ ሰርዶ አይብቀል አለች እንደሚባለው መቼም ሰው ይህን ክፉውን ተረት ለእሷ ሰጣት እንጂ እሷ ምን ታውቃለች? ይህን ተረት ታውቃለች? ይህን ተረት አታውቅም። የኛው ጠባይ ነው። ዶሮ ባልበላው እንኳ ጭሬ ልጨርሰዋለች። አረ ዶሮ አትልም። እኛንም ዶሮዎቹ የምንጭረው እንስሶቹ እኛንም በወንድማችን ላይ ጥይት የምንተኩስ፣ አብረን ያደግነውን፣ አብረን ስንበላ ስንጠጣ ያደግነው ወንድማችን ከቀዬ ውጣ፣ የተፈሩ ልጅ የተወላጅ አይደለህም ብለን የምናሳድድ፣ ይሄንን ወገኖቼ የጥቂቶች ሰዎች ሀሳብ ይዘን እንደ ገደል ማሚቱ አናስተጋባ፣ አናስተጋባ። እኛ አንድ ነን፣ አንድ ነን። እግዚአብሔር አንድ ያደረገው ሕዝብ ነው። እግዚአብሔር በፍቅር የጠበቀው ሕዝብ ነው። ሀገራችን የእግዚአብሔር ሀገር ናት። ሀገራችን የታቦተ ጽዮን ሀገር ናት። ሀገራችን መስቀሉ ያለባት ሀገር ናት። ሀገራችን ቅዱሳን ተሰደው የመጡባት ሀገር ናት እኮ። በአራተኛው መቶ ክፍለ ዘመን ተሰዓቱ ቅዱሳን፣ ዘጠኙ ቅዱሳን እኮ ከአውሮፓ ተነስተው የመጡት የት መሰላችሁ? በዛ ዘመን ኢትዮጵያ ነው የመጡት። ለምን መጡ? የአየር ንብረቷን ወደው አይደለም፣ የሀገሪቱን አቀማመጥ አይደለም፣ ሃይማኖቷን ነው። ሃይማኖት ያለው ሕዝብ ነው፣ ወደዚያ እንሂድ ብለው ነው የመጡት ቅዱሳን አባቶቻችን። ዛሬ በሀገራችን ታላላቅ ገዳማት በስማቸው ያላቸው ቅዱሳን አባቶች የእነዚያ ልጆች ነን እኛ እኮ እግዚአብሔር ወገኖች። እንዲህ አድርገን እንግዳ ወዳዶች እኮ ነን እኛ፣ እንግዳ ተቀባዮች ነን እኛ። እንዴት ከቀዬ ሂድልን ውጣልኝ ይባላል? ስለዚህ ይሄንን እናስተውል። ይሄንን ያሉ ሰዎች ግለሰቦች ወይንም ቡድኖች ናቸው እንጂ ሕዝብ አይደለም ወገኖቼ። ጉዳዩን ወደ ሕዝብ አትውሰዱት። እነሱ ይፈልጋሉ፣ መሸሸጊያ ይፈልጋሉ፣ የሕዝብ ጥያቄ ለማሰኘት ይፈልጋሉ። እያየን እኮ ነው። ለፍርድ የታሰሩ የዘረፉ ሁሉ ሲቀርቡ ለምን ዳኛ ፊት ቀርበው እኔ እኮ በሌብነት ተይዤ ሳይሆን በጎሳ በዘሬ ምክንያት ነው የተከሰስኩት ይላሉ። መቼስ ካፈርኩ አይመልሰኝ ነው ምን ይደረግ። ነገር ግን ማንም በዘሩ የተከሰሰ የሚከሰስም የለም፣ በወንጀሉ ነው፣ በወንጀሉ ነው። ስለዚህ ወንጀለኛውንና ሕዝቡን እንለይ ወገኖች፣ እንለይ። እነሱ መሸሸጊያ አድርገውታል። ሄደው መቼስ መሸሸጊያ አድርገውታል። አዎ፣ እናንተ ግን ፍቅራችሁን ቀጥሉ። እዚያ ላሉ ወገኖቻችሁ ሁሉ ይሄንን ሰላም ንገሯቸው፣ ይሄን አንድነት ንገሯቸው። በዚህ በማህበራዊ ድረገጽ የምትጽፉ መልካሙን ነገር ጻፉ፣ በጎውን ነገር ጻፉ፣ ሰላም የሆነውን ነገር ጻፉ፣ ሰላም የሆነውን ነገር ተናገሩ። ያለበለዚያ ጥሩ አይደለም። ይሄማ እነሱ የሚፈልጉት እኮ ነው የሚሆነው። እኛ ካልገዛን አገሪቱ ትበታተናለች አይደለም እያሉ የሚፎክሩብን ጡረተኞቹ። ስለዚህ እንዴት ይሄ የሰው ተልእኮ አስፈጻሚዎች መሆን የለብንም። ኢትዮጵያ የእግዚአብሔር ሀገር ናት። ኢትዮጵያ የቅዱሳን ሀገር ናት። ስለዚህ ይህ የተጀመረውን ሰላም በእውነቱ እግዚአብሔር ረጅም ዘመን ከጤና ጋር ያድላቸውና ክቡር ዶክተር አብይ አህመድ ያመጡት በሳቸው ትከሻ የመጣ ሰላም፣ በሳቸው አይምሮ የመጣ ሰላም፣ በሳቸው ረዳት አብረዋቸው ባሉ ወንድሞቻቸው የመጣ ሰላም ወገኖቼ ልንጠብቀው ይገባል። እውነቴን አደራችሁ እንዴ መከራ የሚናፍቀው ህዝብ አለ እንዴ? የትላንትና መከራ የሚናፍቀው ሰው አለ እንዴ? መቼም እነሱ እኛ 27 ዓመት መልካም አገዛዝ ነው ብለው አሁንም የሚናገሩት ጉዶች ናቸው። መቼም ጥሩ እንደነበረን አሁንም የሚነግሩን ዛሬ ድረስ የሚነግሩን ይህንን ነው። ግድ የለም ጥሩ አለመሆኑና መሆኑን ግድ ተጠቃሚው ያውቀዋል። ያ ክፉ ዘመን ያ ጨለማ ዘመን እንዲመጣ አንፈልግም። ያ የጨለማ ዘመን አልፏል። አሁን ያለንበት ዘመን የመተባበር፣ የመተጋገዝ፣ የመፋቀር ነው። መስማማት ነው። አንለያይ፣ በጎሳ አንጣላ። አንድ ህዝብ ነን። ተጋብቶ የኖረ ነው። እዚህ ውስጥ ማን ነው ወደኋላ ሶስት አራት ቤት ድረስ ከአንድ ግንድ መቁጠር የሚችል አለ?
የለም። የተጋባ የተዋለደ ሕዝብ አይደለም እንዴ ወገኖቼ? አይደለም እንዴ? ነን እኮ አይደለም? በተለይ እኛ ኢትዮጵያውያን እንኳንስ ሰሜኑ ከደቡቡ ምስራቁ ከምዕራቡ ቀርቶ ከባዕድ ሕዝብ ጋር እንኳን ተላምዶ እዚህ ሀገር መጥቶ ፈረንጁንም ጠይሙንም ምኑን አግብቶ በሰላም ይኖር የለም። በሀገራችን ጥንት ወራሪ ጠላት መጣ። ወራሪ ሆኖ መጥቶ እንኳን ስንት እናቶቻችን የጣሊያን ሚስት ነበሩ። ምን ሆኑ? በሰላም ኖሩ። ወልደው ከብደው። ጣሊያን ሄደ ደግሞ ዋላ ደረስል ደግሞ ማነው ኩባ መጣ። እንዲህ ተኩባም ተወለዱ ልጆች አሉ። በሰላም ኖረናል። አሁን ደግሞ ትንሽ አይናቸው ቀጠን ቀጠን ያለ ደግሞ መጥተዋል። ይሄ እኮ ይሄ የፍቅር ሕዝብ መሆኑን ነው የሚያሳየው። የፍቅር ሕዝብ መሆኑን፣ ጥላቻ የሌለው ሕዝብ መሆኑን ነው የሚያሳየው እንጂ እኛማ በአንዲት ምድር ላይ በኢትዮጵያ ምድር በቀልን በምን ምክንያት ነው የምንጣላ? በምን ምክንያት ነው የምንገዳደለው? ለምንድን ነው የምንገዳደለው? ስለዚህ ይሄ ማስተዋል ያስፈልጋል። የፖለቲካ ድርጅቶቹ ቢሆን ይሄን ማስተዋል ያስፈልጋል። መቼም ይሄ ሰው ሁሉንም አስገብስብሶ አውሬውንም ሰውንም ምኑንም እንደው ሳያጣራ filter ሳያደርግ በሙሉ አግበስብሶ አስገብቷል። ደግ ሰው ነው። ነገር ግን ሁሉም ገብቶ እለቱን ያችን ወንበር ስጡኝ አለ። ሁሉም የሚያሸተው ያችን የ4 ኪሎ ወንበር ሆነ። እንዴት ያለ ፈተና ነው! ስለዚህ እኔ ካልነገስኩ ተዋጉልኝ ነው፣ ተታኮሱልኝ ነው፣ ሙቱልኝ ነው። አንዳንድ ጊዜ ግራ የሚገባኝ ነገር አለ። ይሄ ፖለቲከኛ ጡረታ ዕድሜ የለውም ክልል የተቸገርን እኮ፣ ተቸገርን እኮ፣ በእውነቱ አሳሳቢ ነው። ስለዚህ ወገኖቼ በማስተዋል እንኑር። ዛሬም ይሄንን ጣዖት፣ በኢትዮጵያ ምድር የቆመ የዘረኝነት ጣዖት፣ የመለያየት ጣዖት፣ የእርግማን ጣዖት እግዚአብሔር ያፍርስልን። አዎ፣ ይህን የነደደ እሳት፣ የመለያየት እሳት አሁንም ይህ ታላቅ መልአክ ያብርድልን። አዎ፣ ይህንን ላነደዱም ሰዎች ሲቻል የንስሐ ልቦና ይስጣቸው፣ አለዚያ የእጃቸውን ዋጋቸውን ይክፈላቸው። ሌላ ምን እንላለን? ይሄ ነው። ለንስሐ ጊዜ ይሰጣል። ንስሐ ካልገባ ግን ያው ነው፣ አይደለም? ሌላ ምንም የሚደረገው ነገር የለም። ስለዚህ ግን ንስሐ መግባት ጥሩ ነው። ወደ ልቦና መመለስ ጥሩ ነው። በእግዚአብሔር ዘንድም ክብርን ያሰጣል። በሰው ዘንድም የኢትዮጵያ ሕዝብ ደግሞ ይቅር ባይ ሕዝብ ነው፣ ደግ ሕዝብ ነው። ስለዚህ እናንተ ግን እርስ በርሳችሁ አትገፋፉ። ከጎረቤቶቻችሁ ጋር ከወዳጆቻችሁ ጋር የነበራችሁን ወዳጅነት አትተዉ። በፍቅር ኑሩ፣ በአንድነት ኑሩ። ይሄ ከሆነ እግዚአብሔር ከእኛ ጋር ነው። ይሄ ከሆነ ጣዖት የሚያመልኩ ሁሉ፣ ዘር የሚያመልኩ ሁሉ ያፍራሉ። እግዚአብሔርን የሚያመልኩ ሁሉ ከፍ ከፍ ይላሉ፣ ይከብራሉ። የእግዚአብሔር ወገኖች፣ አሁንም እግዚአብሔር አምላክ ለሀገራችን ለሕዝባችን ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። እንግዲህ ቅድም የቤተ ክርስቲያኑ የሰበካ ጉባኤው ሊቀመንበር ማሳሰቢያ ሰጥተዋችሁ ነበርና አሁን ሊቀ አእላፍም እች እንዳትዘነጋ አስታውሱልን ስላሉን ነው። አሁን ከዚህ ቀጥሎ ለጥቂት ደቂቃዎች ደግሞ እናንተ አሁን ለተነገሩት ስራዎች ለቤተ ክርስቲያኑ እድሳት የሚሆነውን ነገር አስባችሁ